ኢራን አዲስ የኒውክሌር ማብላያ ግንባታ መጀመሯን አስታውቃለች። ሩሲያና ቻይና ደግሞ አሜሪካ የመካከለኛው ምስራቅን ቀጠና የውጥረት ማዕከል አድርገዋለች ሲሉ በጸጥታው ምክር ቤት ስብሰባ ላይ ከሰዋታል። አሜሪካ በመካከለኛው ምስራቅ ቀጠና የተኩስ አቁም በሚል እየማሰነች ነው። እስራኤል በበኩሏ ሐማስን ድል ካደረገች በኋላ ቀጣዩ የጥቃት ኢላማዋ የራፋን መተላለፊያ መሆኑን ጥርሷን ነክሳ ገልጣለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሐማስን ኃይል ከጋዛ ሰርጥ ጨርሶ ነቅዬ አጠፋለሁ ስትል በገባችበት ጦርነት ያልጠበቀችው ፈተና የገጠማት እስራኤል የጋዛ ሰርጥን ምድር ከሰሜን አንስቶ እስከ ደቡቡ የሰርጡ ክፍል ካን ዩኒስ ድረስ ከሕያውያን እስከ ሙታኑ የመቃብር ስፍራ ብትሰረስር ብትቦረቡር እኒያን ተፈላጊ ስትል ማንቁርታቸውን አንቃ በእጇ ልታስገባቸው የስም ዝርዝራቸውን ያወጣቻቸው ስድስት የሐማስ መሪዎች መሆናቸው ይታወቃል። የደረሱበት አልተገኘም። እኒያ ስድስቱ በእስራኤል የተዘረዘሩት የሐማስ ቀንደኛ መሪዎች ማህሙድ ዛሃር፣ ካሊድ ማሻል፣ ማርዋን ኢሳ፣ መሐመድ ደይፍ፣ ያህያ ሲንዋርና ኢስማኤል ሃኒያ መሆናቸውን እስራኤል ፎቶቸውን አስደግፋ ለድፍን ዓለም ማውጣቷ ይነገራል። የእስራኤል ጦር ኃይል ከምድር ከአየርና ከባህር እያጣደፈ ለ4 ወራት የቀጠቀጠው እፍኝ የማይሞላው የጋዛ ሰርጥ ምድር በአግባቡ ሙታን አፈር ያለበሱበት የዓለም ፍጻሜ የታወጀበት ስፍራ ይመስላል ይባልለታል። የጋዛ ሰርጥ ምድር ከሰሜኑ በጀመረው የእስራኤል የእሳት ዶፍና ማዕበል እስከ ደቡቡ የሰርጡ ክፍል እንደ ሽንፍላ እየተገለበጠ ቢታጠብ፣ እንደ መጽሐፍ ገጽ እየተገለጠ ቢታይ እነዚያን ተፈላጊዎቹን የሐማስ መሪዎች የበላ ጅብ አልጮህ ብሏል ነው የሚባለው። የእስራኤል ጦር ኃይል ዛሬ ባወጣው መግለጫ የጋዛ ሰርጥን በተገቢው አንፍሶና አንጠርጥሮ ካሰጣ በኋላ ቀጣዩ የጥቃት ኢላማው የራፋ መተላለፊያ ስለመሆኑ አስታውቋል። እንደ አናዶሉ ዝርዝር ዘገባ የእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት ሐማስ ከእንግዲህ የጋዛ ሰርጥን ምድር ሊመራ አይችልም ብለዋል ነው ያለው። እንደ ጋላንት ማብራሪያ ታዲያ የደቡባዊ የራፋ ከተማ የሐማስ ኃይሎች ጠንካራ ይዞታ ናት። እናም አሁን ወዮላት ራፋ ነው የሚባለው። የእስራኤሉ ካን ሬዲዮ ባሰራጨው ዘገባውም ጋላንት የሐማስ ኃይሎች ወይም ዋና ዋና መሪዎች የተደበቁበት በራፋ ከተማ ነው ማለታቸውን አስተጋብቶታል። ጋላንት እጅጉን በተቆጣ ስሜትና ለይቶ በሚያስታውቀው ፊታቸው እንዲህ ነው ያሉት። ከዚህ ቀደም የጦር ኃይላችን ያልደረሰባቸውን ስፍራዎች አበጥረን እናበራያቸዋለን። በማዕከላዊ ጋዛ ሰርጥና በደቡባዊ ጋዛ መተላለፊያ የራፋ ከተማ እንገባለን ሲሉ አስጠንቅቀዋል። አሁን በራፋ ከተማ ከጋዛ ሰርጥ የተለያዩ አካባቢዎች ተፈናቅለው የመጡ ከ1,300,000 በላይ ፍልስጤማውያን ይኖራሉ ነው የሚባለው። እስራኤል በራፋ ከተማ የተዘጋጀችበትን ከባድ ጥቃት በተመለከተ ህልቆ መሳፍርት የሌላቸው የመብት ተሟጋቾች ገና አሁን ከምንጊዜውም በላይ ብዙ ህዝብ ሕይወቱን ያጣል ሲሉ ያስጠነቅቃሉ። የእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት የራፋን ቀጣይ ጦርነትና የጋዛ ሰርጥን ጠቅላላ የጦርነት ሂደት በተለይም የምድር ውጊያውን በተመለከተ በጦርነት ታሪክ መግለጫ የሌለው ውስብስብ ሲሉ ገልጠውታል። ሐማስ ጋላንት በሰጡት መግለጫ ዙሪያ የሰጠው አስተያየት አልተሰማም። ቴል አቪቭ በሐማስ የጥቅምት 7ቱ ጥቃት ከ1200 በላይ እስራኤላውያን ተገድለዋል ስትል ከጥቅምት 7 ጀምሮ በሐማስ ይዞታ ጋዛ ሰርጥ ላይ ከባድ ጥቃት ማወጇና ከ27,478 በላይ ፍልስጤማውያንን መግደሏ ይታወቃል። ለዚህ ሁሉ የመካከለኛው ምስራቅ ምስቅልቅል ቋጠሮ ለመፍታት የአሜሪካ ጡንቻ አስሮታልና ሰላም በዚያ ቀጠና ምኞት ብቻ ሳይሆን አይቀርም ነው የሚባለው። ይህንን የተመለከቱት ሩሲያና ቻይና በበኩላቸው አሜሪካ የመካከለኛው ምስራቅን ቀጠና የውጥረትና የጦርነት ምንጭ መጎልበቻ አድርገዋለች ሲሉ በጸጥታው ምክር ቤት ላይ ከሰዋታል። የአሜሪካ ጦር ኃይል በኢራቅና ሶሪያ በርካታ ስፍራዎችን መደብደቡና በየመንም ከእንግሊዝ ጦር ኃይል ጋር ተጣምሮ እየፈጸመ ያለው ከባድ ጥቃት ወዲህም በእስራኤልና በሐማስ መካከል እየተካሄደ ያለው ጦርነት ተባብሶና ተስፋፍቶ መቀጠሉ የዚያን ቀጠና ምድር የደም አበላ አውርዶበታል። የቻይናና የሩሲያ ባለስልጣናት አሜሪካ በመካከለኛው ምስራቅ ቀጠና የበቀል አማዛዥ ጦርነት እንዲፈነዳ አድርጋለች ሲሉ አውግዘዋታል። ይህ ምዕራባውያኑ በተለይም የአሜሪካና የእንግሊዝ እንዲሁም የእስራኤል መንግስታት በበኩላቸው ለዚያ ቀጠና የጦርነት ጥንስስ ዋናዋ ጠማቂ ሀገር እንደ ኢራን የለም ሲሉ ያሳያሉ። በእርግጥም የሙላዎቹና የአያቶላዎቹ ሀገር ይላሉ ኢራንን መሆኑ ነው። ለድፍን የመካከለኛው ምስራቅ ቀጠና ምድር ታጣቂ ኃይሎች በሙሉ ስንቅና ትጥቅ ወዲያም መመሪያና ትዕዛዝ የምትሰጠዋ ኢራን ናት የሚሉት ኃይሎች በርክተውብኛል ያለችዋ ኢራን ዛሬ ባወጣቸው መግለጫ እኛ ቀኝህን ለሚመታ ግራህን አዙርለት ብለን የምንቀመጥ አይደለንም ስትል ኢራን አዲስ የኒኩለር ማብላያ ግንባታ መጀመሯን አስታውቃለች ሲል የደቡብ ኮሪያው የዜና ተቋም ዘግቧል። ኢራን ትናንት አመሻሹን ባወጣቸው መግለጫዋ አዲሱን የኒውክለር ማብላያ ግንባታዋን የጀመረችው በኢፍሻን ከተማ ነው። ይኸው የኢፍሻን የኒውክለር የምርምር ማዕከል ደግሞ ሶስት የኢራን የኒውክለር ማብላያዎች ያሉበት የማዕከላዊ የኢራን ክፍል ነው። ከአውሮፓውያኑ 2018 ጀምሮ በአሜሪካ ተደጋጋሚ የማዕቀብ ናዳ የተደበደበችው ቴህራን የአቶሚክ ቦምብ ሰርታለች የሚል ክስም ይቀርብባታል። ኢራን በበኩሏ የኒውክለር ጦር መሳሪያ መታጠቅ ቀርቶ ለመስራትም እቅዱ እንደሌላት ደጋግማ ትገልጣለች። ባለፈው የጥር ወር መጀመሪያ ላይ ማብራሪያ የሰጡት የዓለም አቀፉ የአቶሚክ ተቆጣጣሪ ተቋም ዋና ዳይሬክተር ራፋኤል ግሮዚ ኢራን ለተቋሙ ተባባሪነቷን ነፍጋለች ሲሉ ማዘናቸውን መግለጣቸው አይዘነጋም። የሙላዎቹና የአያቶላዎቹ የምትባለዋ ኢራን በዚህ ዘመን በጦር መሳሪያ ምርት፣ ትጥቅና ሽያጭ ለምዕራባውያኑ ሁለት ፊት የተሳለ ሰይፍን ሆናለች ይሏታል። ብዙዎች ኢራንን ይህንን ቢሏትም ታዲያ የአሜሪካው ፕሬዚደንት ጆ ባይደን ግን ሙላዎቹን ከሚታሰበውም በላይ ፈሪዎች ናቸው ሲሉ ገልጠዋቸዋል። እንደ ባይደን ማብራሪያ ሙላህ በምድር ላይ እግዚአብሔር የሾመው ታላቅ ባለስልጣን ነው። ታዲያም ይላሉ ባይደን የተናገሩትን የማጥላሊያ ንግግር ሁሉ ጨርሰው እንዲህ ነው ያሉት። እኒያ ሙላዎቹ ኢራንን የ88 ሚሊዮን ሕዝብ እስር ቤት አድርገዋታል። በእያንዳንዱ ቀንና ሳምንት በርካታ ወጣት ኢራናውያን በእነዚህ አካላት ትዕዛዝ ተሰቅለው ይሞታሉ ሲሉ ኢራንን የስቃያት ሁሉ ስቃይ መገለጫ ያደርጓታል ባይደን። እንደ አሜሪካው ፕሬዚደንት ጆ ባይደን መግለጫ ኢራንን ዛሬ ድቅድቅ የጥላቻና የበቀል ደመና ውጧታል። ምን ያሉት ኢራን በመካከለኛው ምስራቅ ቀጠና ፖለቲካዊም ይሁን የወታደራዊውን ተጽዕኖ ፈጣሪነት ለመቆጣጠር በሚል ቆርጣ መቆሟን ታሳያለች። ለዚህም እንደ ማሳያ ያለችውን የ28 ሀገራት ዜጎች ባሻቸው ጊዜና ቦታ ኢራንን ያላንዳች ቪዛ ወይም የመግቢያ ፈቃድ መጎብኘት ይችላሉ ብላለች። ዛሬ በወጣ ዜና ደግሞ የኢራን ወታደራዊ የልዑካን ቡድን ወደ ሳውዲ አረቢያ መጓዙን የኢራን ፍሮንት ፔጅ ዘገባ ያስረዳል። ቻይናን የሚያመሰግኑት ኢራንና ሳውዲ አረቢያ በአውሮፓውያን 2023 ዘመን መጋቢት ወር ከታረቁ በኋላ በፈርጀ ብዙ ጉዳዮች ዙሪያ ግንኙነታቸውን እያሰፉና እያጠናከሩ መሆኑ ይታያል። የኢራንና የሳውዲ አረቢያ ግንኙነት መጠናከር ደግሞ በእስራኤል ባለስልጣናት ዘንድ ትልቅ ጭንቀትን መፍጠሩ ይነገራል። ይህ የመካከለኛው ምስራቅ ቀጠና የጦርነት እሳት መንደጃው ስፍራ ምድጃ የሆነው የጋዛ ሰርጥ ምድር ጉዳይ ድፍን ቀጠናውን ከዚያም አልፎ ድፍን ዓለምን እያመሰው ነውና የዓለም መሪዋ ሀገር አሜሪካ አትውጠው አትተፋው ሆኖባት ጭንቀቷ በርትቷል። ያንን ተከትሎም አሜሪካ የመፍትሄ ያለህ ስትል ለምትባጅለት የሐማስና የእስራኤል ጦርነት መላ ቢፈጥሩ ስትል የውጭ ጉዳይ ሚኒስትሯን አንቶኒ ብሊንከንን ወደ ቀጠናው ልካቸዋለች። ብሊንከን በአምስተኛው የዚያ ቀጠና ጉዟቸው የተኩስ አቁም ፋታ ይደረግ ዘንድ እንዲሁም የታጋቾቹ መለቀቅና ለጋዛ ሰርጥ የሰብአዊ ድጋፍ በሚደርስበት ርዕሰ ጉዳይ ዙሪያ ይመክራሉ ተብሎ ቢጠበቅም በእስራኤልም ይሁን በሐማስ ወገን የሚወጡት መግለጫዎች አስፈሪና ተስፋን የሚያጨልሙ መሆናቸው ይገለጣል። እንደ እንግሊዝና ጀርመንን መሰሎቹ ወዲያም የእስራኤል የቅርብ አጋርና አባር ተብየው አሜሪካ በእስራኤልና ሐማስ መካከል ያለው ጦርነት ያበቃ ዘንድ ከተፈለገ መፍትሄው የሁለት ሀገርነት ነው ሲሉ አቋማቸውን ማንጸባረቃቸው በእስራኤላውያኑ ሹማምንት ዘንድ አዲስ ሰማይና ምድርን ከመናፈቅ ተቆጥሮ ከተቃውሞ ያለፈ መልስ ይሰጥበታል። በዚያ ቀጠና ከተጋጋመው እሳትና ከአራጋቢዎቹ አካላት መበራከት ሸምጋይ ገላጋይ ዳኛ ተገኝቶ ጦርነቱ ይቆማል ከሚለው ሐሳብ በላይ የአሁኑ ጦርነት ወዴት ሊያመራ ይሆን የሚለው ትንበያ ብዙ እያባባለ ነው። በእርግጥ ግን ትንበያው የዚያው የሶስተኛ ዓለም ጦርነት መሆኑ ቢገለጥም እውነታው ግን ደፍረው ወደዚያ የእሳት ባህር ለዋና የሚከቱ ሀገራት ይኖራሉ ወይ የሚለው ጥያቄ ሆኗል። ኢራን ያስታጠቀቻቸው ኃይሎች አልተቻሉም ነው የሚባለው። ዛሬ በወጣ የገልፍ ቱዴይ መረጃ በቀይ ባህር ስትቀዝፍ የነበረች አንዲት የእንግሊዝ የንግድ መርከብ በሀውቲዎች የሰው አልባ የጦር አውሮፕላን ጥቃት መውደሟን አስታውቋል። ሀውቲዎች ከሐማስ ጋር አንድነታቸውን የገለጡበትን የቀይ ባህር የመርከቦች ጥቃት ለመበቀል በሚል አሜሪካና እንግሊዝ የተቀናጀ በትራቸውን ቢያወርዱባቸውም የብሱን ኃይላቸውን አጠናክረው በሁለቱ ሀገራት ላይ አበሳ መጋረጣቸው ይታያል። የእስራኤልና የፍልስጤማውያኑ ቤተሰቦች በሞቱባቸው ሰዎች ሐዘን ሲያለቅሱ የእስራኤል ጦር ኃይል መግለጫ አውጥቷል። እንዲህ የሚል ቁልፍ በሆኑት የጋዛ ሰርጥ አካባቢዎች በሐማስ ላይ ድል ተቀዳጅቻለሁ ነው ያለው። ይህ የተባበሩት መንግስታት ድርጅት በበኩሉ ባወጣው መግለጫ በዚህ ወቅት የጋዛ ሰርጥ 90% ክፍል ያላንዳች የሚላስና የሚቀመስ ምግብና ውሃ እጦት ሰቆቃው ከሚነገረውም በላይ ሆኗል ሲል ያሳያል። ሐማስ በበኩሉ ባወጣው መግለጫ 43 የእስራኤል የወታደራዊ ተሽከርካሪዎችን ማውደሙንና 15 የእስራኤልን ወታደሮች ባለፉት ጥቂት ቀናት መግደሉን አስታውቋል። ሐማስ ይህንን ይበል እንጂ ታዲያ ከእስራኤል ጦር ኃይል በኩል የወጣ መረጃ የለም ሲል የሚድል ኢስት ሞኒተር ዘገባ ይዘረዝራል። ይህ በእንዲህ እንዳለ ግብፅ ከእስራኤል ጋር የገባችውን የስምምነቱን ለመቅደድ መዛቷ ተሰምቷል። ዲፌንስ ኦፍ ዴሞክራሲ ዛሬ ባወጣው መረጃው እስራኤል እንደዛተችው በራፋ ከተማ ጥቃት የምትሰነዝርና አንድም ስደተኛ የግብፅን ድንበር አቋርጦ ወደ ግብፅ ቢገባ አለቀ። ግብፅና እስራኤል እንደ አውሮፓውያኑ አቆጣጠር በ1979 የተፈራረሙት የሰላም ስምምነት በቅጽበት በድን ይሆናል ስትል በጽኑ አስጠንቅቃለች ነው ያለው ግብፅ። በዚያ ሁሉ ቋጠሮ በተመሰቃቀለበት የመካከለኛው ምስራቅ ቀጠና ዛሬ የተሰማ አንድ አስገራሚ ዜና አለ። ያውም የሐማሱ ፖሊት ቢሮ አባልና ከፍተኛ መሪው የ62 ዓመቱ ኢስማኤል ሃኒያ እህት በኢስራኤል ሶሮካ ሕክምና ማዕከል ልጅ መውለዷ ተነግሯል። ብዙዎቹ የኢስማኤል ሃኒያ እህቶች በቴልሼቫ ከተማ እንደሚኖሩ ሲገለጥ፣ በፍልስጤማኑ ዘንድ በሀብት የናጠጠ መሆኑ የሚነገርለት ኢስማኤል ሃኒያ አሁን የሚኖረው ዶሃ ውስጥ እንደሆነ ይነገራል። ሃኒያ ባለትዳርና የ13 ዓመት ሴት ልጅ አባት፣ ወዲህም ሁለት ወንድሞችና ስምንት እህቶች አሉት። ከእነዚያ ስምንቱ እህቶቹ ደግሞ ሶስቱ የእስራኤል ዜግነት አግኝተው በቴልሼቫ ነው የሚኖሩት። አሁን ታዲያ በሐማስ ከፍተኛ ባለስልጣናት ዘንድ በኢስማኤል ሃኒያና በያህያ ሲንዋር መካከል ልዩነቱ መስፋቱ ይነገራል። ከዚያ የደም አበላ ከሚጎርፍበት ምድር ነገስ ነግቶ ምን ይታይ ምን ይሰማ ይሆን? የጊዜን ሰረገላ መጠበቅ ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ማላይ ሜይልን፣ ያሆ ኒውስን፣ ሜል ኦንላይንን፣ ኢየሩሳሌም ፖስትን፣ ዳውንን፣ ዶቼቬለንና ኢንዲያ ቱዴይን ተጠቅመናል።